ጤና ይስጥልኝ ውድና የተከበራችሁ የልዲያ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰቡ ነው ማለት ነው። ቤተሰቡ የሆናችሁ ደግሞ ከልብ እናመሰግናለን። የአገዛዙ ወታደሮች ከአንድ ዓመት በላይም በፋኖ ሲተዳደር የነበረውን መና በቀጠናው ወረዳ የመቆጣጠር ተልዕኮም ተሰጥቷቸው በየአቅጣጫው ውጊያ የከፈቱ ቢሆንም ነገር ግን ከባድ ኪሳራ እየደረሰባቸው ይገኛሉ። የገዢውንም ቡድንም ወታደሮችን በቡድን ጎንደር ዞንም የመና መቀጣዊ ወረዳ መቀመጫ የሆነችውን አሳ ከተማንም ለመያዝ ከጉና ክምር ድንጋይ ጀምሮ በአጀንዳ፣ በደብረ ታቦር፣ በሀይሙስ ወንዝ፣ በአምስያ እና በዴጋ መልዛ አቅጣጫ ትናንት ሙሉውን ቀን ውጊያ ከፍተው የዋሉ ቢሆንም ነገር ግን ከባድ የሆነ የሰውና የንብረት ኪሳራ ደርሶባቸው ወደ ኋላ ለማፈግፈግ መገደዳቸውን የጎንደር ወኪልም ለማረጋገጥ ችሏል። ትናንት ህዳር 12 2017 ዓ.ም መነሻዎቹንም ካናብንናት ከተማ አድርገውም ወደ ደጋ መልዚ ሲገሰግሱ የነበሩ የብልጽግና ፓርቲ መከላከያ ሰራዊት አባላትም ልዩ ስሙ ጥንንቸት ተብሎም በሚጠራ አካባቢ ላይም በደረሰባቸው የትራፊክ አደጋ ከ20 በላይም ወታደሮች ወዲያውኑ ህይወታቸው ሲያልፍ ከ40 በላይም የሚሆኑ ደግሞም በመቁሰላቸውም የአይን እማኞች ዋቢ ጣቢያዎችም መዘገቡን አይዘነጋም። ከአደጋውም የተረፉ ወታደሮችም የምግብ እህል በአህያ ጭኖ በአካባቢው ስንንቀሳቀስ የነበረ የአንዲት እናት በአሰቃቂ ሁኔታ የተገደሉ ሲሆኑም የቤት እንስሳቶችም ጥይት ከአናት አናታቸውን በመተኮስም እንደገደሏቸው ነው ያነጋገራቸው የአይን እማኞች የገለጹት። የተሽከርካሪ አደጋ የደረሰባቸው ወታደሮችም ከእምነትና ውዲ ከደጋ መልዛና ከዛም ወደ መቀጣዛ አቅጣጫ እንዲገቡ ተልዕኮ ተሰጥቷቸው የነበሩ ወታደሮች እንደነበሩም ነው ጣቢያዎች ለማረጋገጥ የቻለው። የአማራ ፋኖ ሸዋ ጠቅላይ እዝም ከፍተኛ ፖለቲካ አመራሮች ፋኖ ኢንጂነር አዶናይ አበበ በአማራው ላይም ሲደረግ የነበረው ግፍና መከራ ከወያኔ መሩ ጸረ አማራ ስርዓት እስከ ኦነግ ብልጽግና መሩ ስርዓትም ከወለጋ እስከ አጣዬ፣ ከደራ እስከ መተከል፣ ከወልቃይት እስከ ራያ ድረስም ወያኔ ኦነግ ብልጽግና በአማራ ላይም ያደረሱትን የነበረውንም ግፍና መከራ በመቃወም ገና ከትምህርት ቤት ጀምሮ የትምህርት ቤት ጓደኞችን በማስተባበርም ትግሉንም ቀድሞ ቀደም ብሎ የጀመረና ለዚህም አካላዊ ጥቃትም እስከ ማስተናገድ የደረሰ መስዋዕትነትን የከፈለና በኋላም ጠቅልሎ ከነ አርበኛ መከታው ማሞ ጋራ የትጥቅ ትግሉንም ተቀላቅሎ ይህንንም ስርዓት በነፍጥ እየታገለ ይገኛል። የሸዋ ብሎም የአማራውንም ትግልም ድምጻቸውንም አጥፍተውም አርቀውም በሚያስቡ ወጣቶች ጀግኖች ታጋዮች የተከበረ ነው። ድል ለአማራ ፋኖ፣ ድል ለተገፋው ሕዝብ።
በኢትዮጵያ ከፍተኛ ትራፍ ያላቸው የአየር መንገድ፣ ንግድ ባንክና ኢትዮ ቴሌኮም ሲሆን በተመሳሳይም የስራ ልምድም የሚገኝ የሰራተኞች የንግድ ባንክ ሰራተኞችም በዚህም 5 ዓመት የቴሌ ሰራተኞችም በ4 እጥፍም የአየር መንገድንም ሰራተኞችም የቴሌ ሰራተኞችንም በ3 እጥፍም እንዲበልጣቸውም ሆነዋል። ኢትዮ ቴሌኮምም ይህንንም ያለክ ከፍተኛ ትርፍ ለምን እየዋለ ነው ብለን አንድ ከፍተኛ የኢትዮ ቴሌኮም አመራር ለጠየቀው ጥያቄ የድሮን ተተኳሽ ከየት ሊመጣልህ ነው በሚል ጥያቄያችን በጥያቄ ተመልሷል። እንደ መረጃም ምንጮችም ከሆነ የጥያቄያችንንም በሰላማዊ መንገድ ጠይቀን አሁንም ምላሻችን የማናገኝ ከሆነ በቀጣይ ሳምንት ሰራተኛውንም የስራ ማቆም አድማ የምናደርግ ይሆናል። ምናልባትም በቀጣይ ሳምንት የኔትወርክ መቆራረጥ ወይም መጥፋትም ካጋጠመ በዚህም ምክንያት መሆኑንም ይታወቅልን ሲሉ አክለዋል። በዚህም ምክንያትም አሉ የሚባሉ የኢትዮ ቴሌኮምም ሰራተኞች ድርጅቱንም የለቀቁ ሌሎችም ድርጅቶችንም ለማለትም ወይም ኮንሴፕሲዮችንም ሌሎችንም ካምፓኒዎችንም እየተሳደዱ ሲሆን ጭራሽ ጭራሽ በዚህም በጀትም አመትም የሚደረገው ጭማሪ በጣም ጥቂት እና ዜሮ የሚባል መሆኑን ሰራተኞች የኑሮ ውድነቱ መቋቋም ባለመቻላቸውና የሰራተኞች ማህበሩንም ተደጋጋሚ ጥያቄ ቢያቀርቡ ምንም አታመጡም በሚል ጆሮ ዳባ ልበስ ያላቸው ፍሬ ህይወትንም ታምሩ በመጨረሻም ሰራተኛ ማህበሩንም ጉዳዩንም ወደ ፍርድ ቤት ይዘውት እንዲሄዱ ተገልጿል። እሺ ቤተሰቦቼ የዕለቱ መረጃ ይህን ይመስል ነበረ። እንግዲህ እንደምታዩት እንግዲህ በጣም ከባድ ነው ሀገራችን ላይ ያለው ነገር፣ ኑሮ ውድነቱ፣ የሰራተኛ አሰሪዎችን መክፈል የተቃተባቸው ደረጃ ላይ ነው። እንግዲህ ለሰውን ለመግደል ሰውን ለመጨፍጨፍ እኔ ይህን ያህል እጥፍ የግብርና የእንትን ክፍያ ይሄንን ያህል ግብር እየጣሉ ለምን ከባድ መሳሪያ ብሩን መግዣ ማለት ነው። ለምን በምን ህዝቡ ይጨፈጨፋል ታዲያ? እንዴት ይሄ ስለሆነ ግዴታ ነው። ግዴታ ስለሆነ በቃ ይሄን ህዝቡ ላይ ደግሞ ይሄንን ጫና ታልጫኑባቸው ይሄንን ትግል ማሸነፍ አንችልም ነው። ነገር ግን አይደለም ይሄ እውነት አንዳንድ ጊዜ እውነት እየመረረን ቢሆን መዋጥ አለብን ብዬ አስባለሁኝ። ምክንያቱም እውነት ተእውነቱ አትዘልም። እርግጥ ነው ውሸት ለእለቱ ታሸንፋለች፣ ለእለቱ ነግሳ ትታያለች ማለት ነው። ነገር ግን ምንም ጊዜ ይፈጃል፣ የጊዜ ጉዳይ ነው እንጂ ውሸት ናት እውነት ናት የምታሸንፈው ማለት ነው። ውሸት ለእለት ገምዳና ወፈራ ጎልታ ልትታይ ትችላለች። እና የማይመስል ነገር ለሚስት አትንገር ይላል የሀገሬ ሰው ሲተርት ማለት ነው። እና በጣም ከባድ ነው። የህዝብን ልጅ ለመጨፍጨፍ የህዝብ ልጅ ለመጨረስ ይህን ያህል ርቆ መሄድ በጣም ያሳዝናል። እና ፈጣሪ አምላክ ለሁላችንም ማስተዋይ ልቦና ይስጠን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝቦቿን አንድ ያደርግልን፣ መከራ ስቃይን ከኢትዮጵያ ምድር ላይ ያንሳልን እያልኩኝ መልካም ምኞቴን እየገለጽኩ ተሰናበትኳችሁ። ውድ ቤተሰቦቼ በሌላ ቪዲዮ።